ሰላም የሁለት ቤተሰቦች፣ የ YouTube ቤተሰቦች፣ የዛሬ ደግሞ ورق عنب በጣም ቀላል የሆነ አሰራር ورق عنب እንሰራለን ማለት ነው። ይሄ كزبرة fresh ነው። ይሄኛው ሁለት ቲማቲም፣ ይሄ ደግሞ ትልቁ jalapeno የሚሉት ቃሪያ፣ ይሄ ሽንኩርት ነው። ከዛ ሁሉንም አንድ ላይ መፍጫ ላይ ጨምራለሁ ማለት ነው። ከዛ ይኸውላችሁ መፍጫ ላይ አረኩት። ከዛ ይሄንን አረጋለሁ ማለት ነው። ይሄ organic white vinegar፣ organic ከምን እዚህ ቤት ብቻ ነው እንጂ የሚጠቀሙት ሌላ ቤት እኮ አይጠቀሙም። በራሴ ቋንቋ እየተናገርኩ ነው። ከዛ tomato paste ይኸው እንደዚህ ጭምር ይደረጋል። ከዛ ደግሞ እኛ ቤት ማጂ አንጠቀምም። ማጂ ዱቄቱ ነው። ይኸው ይሄ የማጂ ዱቄት ነው። ጨው ነው። فلفل أسود እሱንም ጭምር ይደረጋል። ከዛ ዘይት ዘይቱን አደርጋለሁ። ከዛ ፈጫለሁ ማለት ነው። ቤተሰብ፣ የተፈጨውን አሁን እዚህ ላይ ጨምራለሁ። ድስቱ ሞቋል መጀመሪያ። ከዛ ይሄ عيش مصري የሚሉት ነው፣ የ ورق عنب عيش። ከዛ እሱን በላዩ ላይ እንደዚህ ጭምር ይደረጋል። ከዛ mix mix ይኸውላችሁ አሁን ይኸው ጠቀልላለሁ ማለት ነው። እዚህ ውስጥ መጠቅለሉ ወይ ጀርባዬን አሳምመኛል። እኔ ደግሞ ትልልቅ አይወዱም፣ ትንንሽ ስለሆነ ብዙ ሰዓት ይጠይቃል እላቸዋለሁኝ። ቤተሰብ፣ ይኸው ሾርባም እየሰራው ነው። የአጥንት ሾርባ ይኸው እዚህ ውስጥ ይሄንን አውጥታችሁ እዚህ ላይ ይጨምራል። ካሮት፣ ድንች፣ ጥቅል ጎመን ብዙ ነገር ብቻ አለ። ብሮኮሊ፣ ይሄ corn flour የሚሉት ጎመን አበባ እላችኋለሁ። ورق عنب ኡንም እኮ አልጨረስኩም። ገና እየጠቀለልኩት ነው። ገና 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 መቼና መቼ ሩዙ ሙልት እንዳላ ነው። መቼ እንደሚጨርስ አላውቅም። እስቲ ኑና አግዙኛ፣ ኑ አግዙኝ። መቼ ጨርሳለሁ ይሄንን? የእኛ ውሎ ይኸው። ቤተሰብ፣ የቅድሞ ሾርባ እያችሁ ፈጨሁት እኮ፣ የራሱን እየፈጨሁ እግዚአብሔር ነው ያተረፈኝ ብቻ በእውነት። አንድ ነገር እኮ ሳይበርድ ይሄ መፍጫ ላይ እንዳትጨምሩ። ሴትዮ አሁን ይኸው ዱባይ ላይ 6 ሰዓት ነው ሲሆን ነው እንትን ከስራ መታ ሰላት ሰግዳ ነው የምትፈልገው። ለሰው አደርሳለሁ ብዬ በደንብ ሳይቀዘቅዝ እንትን ውስጥ ጨምሬ እንትን ሲያደርግ ማለት ነው ፈጫለሁ ስል እንዳለ አልፈነዳም። እግዚአብሔር እኔን አትርፎን ግድግዳውን ምኑን እቃውን እንዳለ አበላሽቶ። በእውነት ራሳችሁን ጠብቁ። እግዚአብሔር ብቻ ይጠብቀን እኛን። ይሄ ነው እኮ ሰዓት የወሰደኝ፣ ብዙ ሰዓት ወሰደኝ። አሁን ደግሞ ለዚህ እስቲ ሶስ ይሰራሉ። ሶሱ ምን ምን እንደሚጨምር ራሱ አሳያችኋለሁ። ይኸውላችሁ ይሄ ነው ጊዜም ብዙ ጊዜ ወሰደኝ እኮ፣ ጀርባዬን ራሱ አሳመመኝ። ብቻ እግዚአብሔር ያግዘን ብቻ እላችኋለሁ የኔ ውዶች። ይኸው ሾርባ ራሱ እንዴት እንደሚያምር ይህ ሁላችሁ ቤተሰብ፣ እዚህ መፍጫ ላይ ለሶሱ ለ ورق عنب ኡ ዘይት ዘይቱን፣ ይሄኛውን የሁማን ይሄንን አንድ ሁለተኛ cup፣ ከዛ እንትን የቅድሙንም ጨምራለሁ፣ ይሄኛውን ማለት ነው white vinegar ይሄኛውን ጨምራለሁ፣ ዘይት ዘይቱን ጨምራለሁ። አሁን ደግሞ ይሄንን ቲማቲምና አንድ ቃሪያ ጨምራለሁ። ከዛ ጨው ጨምራለሁ፣ እንደዚህ ጨው። ይሄንን ደግሞ ማጂ ነው ብያቸዋለሁ እኛ ቤት ዱቄቱ፣ እሱንም እንደዚህ ጨምራለሁ። ይሄ ደግሞ coriander ነው ዱቄቱ፣ ዱቄቱን እንደዚህ ጨምራለሁ። ከዛ የቲማቲም ሳልሳም ጨምራለሁ። ይሄንን አያችሁ፣ አንድ 3 ማንኪያ ዘይት ዘይቱን፣ የሁርማን እንትን white vinegar፣ coriander፣ ይሄ ማጂ ይሄ ደግሞ ቲማቲም ከዛ አንድ ላይ ፈጫለሁ። በቃ በላዩ ላይ ጨምራለሁ ማለት ነው። የሎሚ ጁስ። ከዛ ይሄንን ሁሉን አንድ ላይ ፈጭታችሁ አንድ ሶስት ብርጭቆ ውሃ ጭምር ጨምር። ከዛ ይኸውላችሁ ከተፈጨ በኋላ ይሄንን ይመስላል እንደዚህ። ከዛ አንድ ሶስት ብርጭቆ ውሃ ጨምራችሁ እሳቱን ቀነስ አድርጋችሁ በላዩ ላይ አሁን ሳህን አረጋለሁ ማለት ነው እንዳይከፈት። ከዛ እንደዚህ ተደርጎ ይበስላል። ወረቀና ቀላል ነው። ከዛኛው ይቀላል። ይሄ እውነት ከዛኛው ይቀላል። ይኸውላችሁ እንደዚህ ነው የሚከደነው። በሳህን እንደዚህ ከድናችሁ ሌላ ኪዳኑ በላዩ ላይ እንደዚህ መክደን፣ ቀስ ባለ እሳት አንድ 2 ሰዓት ወይም 1 ሰዓት ተኩል ይበስላል።